ሊፍት ጠይቃ የገባችው ወጣት ሊፍት ከሰጣት አሽከርካሪ ጋር ወደ ፖሊስ ጣቢያ አመራች ተብሏል። ለምን ቲጂ?
ከለምኑ በፊት እስኪ ሰኞ ምሽት 2 ሰዓት አካባቢ ነው ይሄ ጉዳይ የተከሰተው። ይሄ የ35 ዓመት ጎልማሳ እንግዲህ ከስራ ወደ ቤቱ በመኪናው በሚያደርገው ጉዞ ነው። መገናኛ አካባቢ ከአደባባዩን እንዳለፈ ወደ ሲኤምሲ በሚወስደው መንገድ ላይ አንዲት ወጣት ሊፍት እንዲሰጣት በእጆቿ በተማጽኖ እጇን እያውለበለበች ትጠይቀዋለች። ሄድ ካለ በኋላ ያቆምላትና ሰዓቱን ካየሁ በኋላ ይለናል፣ ሊፍቱን መኪናውን ያቆምላታል። ከዛም መኪና ውስጥ ትገባለች። ጥቂት ሜትሮች እንደሄዱ ወዴት እንደምትሄድ ይጠይቃታል። ወዴት ብለህ ጫንከኝ የሚል መልስ ትሰጠዋለች። ከዛም የቆምንበት ቦታ ወይም ያቆምኩልሽ ቦታ ለማቆም የተከለከለ ቦታ ስለነበረ ሳልጠይቅሽ ነው የነዳሁትና ወዴት ነሽ የሚል ሌላ ጥያቄ ይጠይቃታል።
ባሳፈረ።
ባሳፈረ ማለት ነው።
እሺ።
መልሳ እንግዲህ ወጣቷ ወዴት እንደምትጭነኝ ሳታቅ እንዴት ትጭነኛለህ? አሁን የምጠይቅህን ያህል ገንዘብ ወደ 3,000 ብር የሚጠጋ ገንዘብ ካልሰጠኸኝ ከጾታዊ ጥቃት ጋር በተያያዘ ጉዳት ሊያደርስብኝ ሞክሯል ብዬ ወደ ሕግ አመራለሁ፣ እጮሃለሁ የሚል ነገሮችን ትለዋለች። አይ ይሁን ወደ ሕግ እንሂድ በሚል ወደ ፖሊስ ጣቢያ ያመራሉ ማለት ነው።
ሊደፍረኝ ነው አለች።
እንደዛ ነው። ወደ ፖሊስ ጣቢያ ያመራሉ። እዛው አቅራቢያ ወዳለ ፖሊስ ጣቢያ ያመራሉ። ገብታ ለፖሊሶቹ እንደዚህ እንደዚህ ሊያደርገኝ ሞክሯል የሚል ክስ ትመሰርታለች ማለት ነው። ይሄ እንግዲህ ከሱ በኩል የምንሰማው ታሪክ ነው። ወጣቱም I mean ጎልማሳውም በፍጹም እኔ እንዲህ ላደርግ አልሞከርኩኝም፣ በእርግጥ ግን ቦታው ላይ ሁለታችን ብቻ ስለነበርን ይህንን ለማስረዳት ወይም ለማሳመን በጣም አስቸጋሪ ይሆንበታል። ከዛም ከፖሊሶቹ በቦታው ከነበሩት ሰዎች አንዱ መጥቶ ቤተሰብ አለ ሆይ፣ ይህንን ነገር ለማድረግ ሞክረሃል ወይ? ስለዚህ እስኪ በምትፈቱበት መንገድ ተነጋገሩ፣ ካልሆነ ይህንን ነገር ለማጣራት ወደ ሌላ ተጨማሪ ምርመራ ሊሄዱ ይሆናል። ስለዚህ ይሄም ጎልማሳ ካለብኝ የቤተሰብ ኃላፊነት ባለትዳር የልጆች አባት ስለሆንኩኝም ሌሎች ነገሮች ውስጥ ላለመግባት የተጠየቅኩትን 3,000 ብር ሳይሆን አካውንቴ ውስጥ ወይም የባንክ አካውንቴ ውስጥ የነበረውን 2,000 ብር ሄጄ በ ATM ብር አውጥቼ ሰጥቻታለሁ። እና ሌሎችም ሰዎች እንደዚህ አይነት በተለይ ምሽት ላይ ሊፍት በሚሰጡበት ጊዜ ይጠንቀቁ በሚል ነው ይሄንን ታሪኩን የነገረን ማለት ነው። ሲስ
በጣም ያሳዝናል። እውነቱን ለመናገር በጣም ያሳዝናል። በተለይ አሁን ከተማችን ላይ ከፍተኛ የትራንስፖርት እጥረት ባለበት ሁኔታ እንዲህ ያሉ ነገሮች መከሰታቸው ይሄ በጎ አድራጎት ነው ሊፍት መስጠት።
አዎ
በተለይ በጣም የተጨናነቁ ሰዎችን ሲያዩ ብዙ መኪና የሚነዱ ሰዎች ለማለፍ አይፈልጉም፣ እየጫኑ ይሄዳሉ እና እንደዚህ ያሉ ነገሮች discourage የሚያደርጉ የማያበረታቱ ናቸውና በጣም ያሳዝናል።
አዎ
ለማንኛውም ግን መጠንቀቁ መልካም ነው። ሊፍት የሚሰጡ ሰዎችም ሰዓቱን፣ ሁኔታውን እና እንዲሁም ደግሞ ሊፍት የሚሰጡትን ሰው ብቻ ለአንድ ሰው ብቻ ሊፍት ከመስጠት ይልቅ ተጨማሪ ሰዎች ቢኖሩ በቦታው ላይ እነዛ ተጨማሪ ሰዎችም ደግሞ ጥንቃቄ ይፈልጋሉ፣ የተጠናኑ እንዳይሆኑ ብዙ የገጠሙ ነገሮች ስለነበሩ ነው።
አዎ
ከዚህ ቀደም ለምሳሌ ይህች ልጅ ደፍሮኛል ብላ ገንዘብ ለመቀበል ነው፣ እንደውም ጉዳት አላደረሰችበትም ማለት አካላዊ ጉዳት። አንዳንዶች ደግሞ በተቃራኒው ምንድነው አራት አምስት ሆነው ይገቡና ምንድነው ደብድበው ምን ብለው ያለውን ነገር ሁሉ ቀምተው የሚሄዱበት ሁኔታ አለ፣ ጉዳትም አድርሰውና
አዎ
አይ ታክሲው ባለፈው ያወራ ነው ብስሬ ትዝ አይልህም? ታክሲ ሾፌሮች ላይ በተለይ አንደኛው ላይ የደረሰው አሰቃቂ ነገሮች ሁላ ትዝ ይለናል። ከዚህ በፊት ያጋጠሙ ነገሮች አሉ። ለማንኛውም አትስጡ አይባልም።
ጥንቃቄ ቢቻል አዎ
ጥንቃቄ የሚጭኑት ሰው ጥንቃቄ ማድረጉ ነው ከምንም በላይ። ምክንያቱም በዚህ የትራንስፖርት እጥረት ላይ አለመስጠት በጣም ይከብዳል። እያየህ ማለፍ በራሱ አንዳንዴ አስቸጋሪ ነው።
አስቸጋሪ ነው
መስጠቱ በጣም መተባበሩ በጣም ደስ የሚለው ግን ለማን ነው የሚለውን ደግሞ መጠንቀቁ
ይላሉ። አሁን አንዳንድ ሰዎች እሺ ግቡ ግቡ፣ እኛ እኮ ሊፍት መስጠት ፈልገን አይደለም፣ ግን አንዳንድ ሰዎች ሊፍት ከሰጠናቸው በኋላ ሊፍት መስጠታችንን እንደ ግዴታ እየቆጠሩት ችግር ውስጥ ይከቱናል።
አዎ
በነገራችን ላይ የሆነ step ድረስ ከሄድሽ በኋላ እንዴ ለምን ሊፍት ሰጠኝ ታዲያ ሸኘኝ በደንብ ምናምን ብለው ይከራከሩ። ታክሲ ይዛል ነበር እንዴ የዚህ ምናምን ብለው ይከራከራሉ። መጀመሪያ ገብተው ያው ብልጥ ልጅ እየበላ ነው የሚያለቅሰው በሚለው calculation ገብተው ከዛ በኋላ እንደዚህ አይነት ጉዳት ያደርሳሉ። ለማንኛውም እንደዚህ የምታደርጉትም ሰዎች ባካችሁ ልክ አይደለም። ሊፍት ሰጪዎቹም ወይም ደግሞ ሰዎችን ለማድረስ ፈቃደኛ የሆናችሁ ሰዎችም በጥንቃቄ ነገሮችን እንድታደርጉ መልእክቱን አስተላልፈን።